በ2010 ዓ.ም የመማር ማስተማር ስራ የጀመረው የጂንካ ዩኒቨርሲቲ የአራተኛው ትውልድ ተብለው ከሚጠሩ የከፍተኛ ትምህርት ተቋማት መካከል አንዱ ነው። በአራት ኮሌጆች 1098 ተማሪዎችን በመቀበል ስራ የጀመረው ዩኒቨርሲቲው በአሁኑ ወቅት የቅበላ አቅሙን 6500 ተማሪዎች ላይ አድርሷል። በትላንትናው ዕለትም ዩኒቨርሲቲው ለሁለተኛ ዙር በተለያዩ የትምህርት ዘርፎች ያስተማራቸውን 1011 ተማሪዎችን በድምቀት አስመርቋል። የጂንካ ዩኒቨርሲቲ በሳይንስና ከፍተኛ ትምህርት ሚኒስቴር የተሰጠውን ተልዕኮ ለመወጣት ከፍተኛ ጥረት እያደረገ መሆኑን በምረቃ መርሃ ግብሩ ላይ የተናገሩት የዩኒቨርሲቲው ፕሬዝዳንት እንደ ሀገርና እንደ ማህበረሰብ የሚታዩ ችግሮች የሚፈቱትም በተማረው የህብረተሰብ ክፍል በመሆኑ ተመራቂ ተማሪዎች ችግር ፈጣሪ ሳይሆን መፍትሄ አፍላቂ በመሆን የተጣለባቸውን ሀገራዊ ኃላፊነት እንዲወጡም ጥሪ አቅርበዋል።
በጂንካ ዩኒቨርሲቲ ቆይታችሁ የቀሰማችሁት ክህሎት፣ እውቀትና ችሎታ ለዚህ ለኢትዮጵያ ሕዝብ ችግር መፍቻ እንጂ በእንቅርት ላይ ጆሮ ደግፍ እንደማይሆን በብልህ አእምሮና በሰከነ መንፈስ የማህበረሰቡን ችግር የምታቃልሉ እንደሚሆን እምነታችን የጸና ነው።
ዶክተር ኩሴ በንግግራቸው ሌላው የጠቀሱት ነገር ምንድን ነው? ዩኒቨርሲቲው በቀጣይ የመማር ማስተማር ስራ እንዲሁም በማህበረሰብ አገልግሎትና በምርምር ዘርፎች ውጤታማ ለመሆን የተለያዩ ተግባራትን ለማከናወን እቅድ ነድፎ እየሰራ ነው ብለዋል። በዚህ 10 ዓመት ስትራቴጂ እቅድ ደግሞ በዋነኝነት የአካባቢውን ሀብት ግምት ውስጥ በማስገባት ማህበረሰቡ ከዛ ተጠቃሚ እንዲሆን የሚያስችል የተለያዩ እቅዶች ተዘጋጅተው ውጤታማ ስራዎች እየተሰሩ ነው ብለዋል።
የእንስሳትና አሳ ሀብት ልማት፣ ብዝሃ ባህል፣ ብዝሃ ህይወት እናም አግሮ ኢንዱስትሪ ናቸው። እነዚህ ዩኒቨርሲቲው ከሚቀጥሉት 10 ዓመታት ውስጥ አድምጦ ሊሰራባቸውና ማህበረሰቡ ጋር ሊደርስባቸው ከሚፈልግባቸው የትኩረት መስኮቻችን ናቸው።
በኢትዮጵያ ባለፉት ዓመታት በከፍተኛ ትምህርት ተደራሽነት በኩል የተሰሩ ስራዎች ውጤታማ መሆናቸውን የጠቀሱት የዕለቱ የክብር እንግዳና የኢፌዴሪ ምክትል አቃቢ ሕግ አቶ ገለታ ስዩም በበኩላቸው በዘርፉ የተገኙ ስኬቶችን አስጠብቆ ችግር ፈችና ገበያው የሚፈልገውን የተማረ የሰው ኃይል ለማፍራት የሚደረገው ጥረት ተጠናክሮ ይቀጥላል ሲሉ ገልጸዋል።
መንግስት በአሁኑ ጊዜ በተለያየ ልማትና የዲሞክራሲ ስርዓት ግንባታ መልካም ውጤቶችን በመቀመርና ስትራቴጂን በመቅረጽ አገራችን ኢትዮጵያ አፍሪካዊት የብልጽግና ተምሳሌት ለማድረግ ዘርፈ ብዙ ስራዎችን በመስራት ላይ ይገኛል። በመሆኑም ይህንን ሰፊ ትኩረት ሰጥቶት ውጤታማ ተግባራትን የማስፋትንና ህዝብን ተጠቃሚ የማድረግ ተልዕኮ ተቀብሎ የማሳካትና የሚፈለገውን ውጤት የማስመዝገብ ስራ የሙያ መስካችሁ በሚፈቅደው መሰረት መፈጸም ዛሬም እንደ ትላንቱ በዛሬው ዕለት ለምትመረቁ ውድ ተመራቂዎች የሚጣል ኃላፊነት መሆኑን ተገንዝባችሁ ይህንን ከባድ ተግባርና ኃላፊነት በቅንነት በተነሳሽነት እንደምትወጡ እምነቴ የጸና ነው።
በዕለቱ በዩኒቨርሲቲ ቆይታቸው የተሻለ ውጤት ላስመዘገቡ ተመራቂ ተማሪዎች የሜዳሊያና የዋንጫ ሽልማት ተበርክቷል።
በጣም በጣም ደስታ ተሰምቶኛል። በጣም ደስ ብሎኛል። በጣም በጣም እንኳን መግለጽ ከምችለው በላይ ደስ ብሎኛል። በጣም
ለፍቻለሁ፣ ሌት ተቀን አንብቤያለሁ፣ እናም አግኝቻለሁ። ደስ ብሎኛል በጣም በቃ።
እንኳን ደስ አላችሁ።